የኤፍሱንን መታወቂያ በእኔ ስም ማድረግ አለብን።
እሺ፣ ነገ ጠዋት እኔ ያስተካክለዋለሁ።
ጥሩ። በነገራችን ላይ በጣም አመሰግናለሁ። አንተ ባትኖር ሰውየውን የሆነ ነገር ነበር ማድረግ። ሰውየው የዩሱፍ ዘመድ እንደሆነ ነው የተናገረው።
አዎ፣ እንደሱ ነው የሰማሁት።
እና እንዴት ይህንን አድራሻ ሊያገኝ ቻለ?
ምንም አውቀው ነገር የለም።
ወይኔ ይሄኛው ጥልፉ በጣም ነው የሚያምረው።
እስቲ ሊያው ያምርብሻል። ፍቅረኛሽን ስታገኙ ለብሰሽው ሂጂ እሺ። ፍቅረኛ አለሽ አይደል?
አይ የለኝም።
ችግር የለውም። ባይኖርሽም ወደ ውጪ ስትወጪ ትለብሸዋለሽ። ወደዛኛው ቤት መቼ ነው የምትሄጂው? ሄደሽ እንኳን ደህና መጣችሁ ማለት አለብሽ። ቢዛ ቡና ለመጠጣትም ቢሆን እንዴ?
መሄድ አለብኝ
አዎ፣ ግቢያችን ውስጥ የማናውቃቸው ሰዎች እየኖሩ ነው። ምን እያሰቡና ምን እየሰሩ እንደሆነ ማወቅ አለብን።
አሃ ገባኝ።
እዛ ከሄድሽ ፓሪስ ሄጄ የገዛሁትን እቃዎች እሰጥሻለሁ።
እውነትሽን ነው?
እውነቴን ነው። ጥሩ ወሬ ይዘሽልኝ እንድትመጪ ምን እንደሚያስቡ ማወቅ አለብኝ።
እሺ ወይዘሮ ሊያ።
አሁን ቡና ፊሊ።
እሺ።
እነዚህ የሚታጠቡ ናቸው?
አይደለም፣ ወይዘሮ ሆሊያ ሰጥታኝ ነው።
አረ እንዴ፣ ባለፈው አይደል እንዴ ገዛቻቸው?
አዎ።
ምንድን ነው በዚህ ሰሞን ወይዘሮ ሁሊያ በጣም ወዳሻለች። ብዙ የተለያዩ ነገሮች እየሰጠችሽ ነው።
እና ምን መስጠት አትችልም? በስራዬ ትደሰታለች።
አቶ አቴስ፣ እኔ ልሸኝህ?
አይ አያስፈልግም። ታክሲ ብቻ ጠራልኝ።
እሺ ጌታዬ፣ አሁኑኑ እጠራልሃለሁ።
ሰላም።
ሰላም።
እንዴት ነው ቦታውን ለመድሽው?
አዎ፣ ግን ገና ነኝ። አቶ መመት ኤሚር እንዴት ነው? በጣም ተጨንቄ ነበር።
አዎ፣ ሁሉም ሰላም ነው። ረስቼው የሂሳብ ቁጥርሽን እንድትሰጭኝ ፈልጌ ነበር።
ለምን?
ለነጻ ትምህርት እድልሽ ነዋ። ግን መጀመሪያ ወደ ድርጅቱ መምጣት አለብሽ። ያው ስለ ሕጉ እንድናወራ።
ግን አቶ መመት የረሳው መስሎኝ ነበር። እውነቱን ለመናገር ላስታውሰው አልቻልኩም። ግን እሱ ስላልረሳ ደስ ብሎኛል።
እንደሱማ አትፈሪ። የራስሽን ነገርም ለማግኘት ወደ ኋላ አትበይ።
ምን ላድርግ፣ እኔ እንደዚህ ነኝ።
ሁሌም እንደሱ ሁኚ። እሺ፣ መቼም አትቀየሪ።
ምንድን ነው እየተፈጠረ ያለው?
አሁን ኤፍሱን ትልቅ ቤተሰብ ነው ያላት። በየቀኑ የሚመጣ ሰው ይኖራል።
አይ ያ ሰውዬ ለነገሩ ኤፍሱን ፈልጎ አይደለም የመጣው፣ የኤፍሱን አያት ፈልጎ ነው እዚህ የመጣው።
እና አያቷ ወደ ቤታቸው አልተመለሱም ማለት ነው?
አዎ አልተመለሱም። ጠፍቶበት እየፈለጋቸው ነው።
ባገኘው ደስ ይለኛል።
ግን ለምንድን ነው ይሄን ያህል የኤፍሱን አያት ማግኘት የፈለግከው?
ምናልባት አንድ ቀን እነግርሽ ይሆናል፣ ግን አሁን አልነግርሽም። ማን እንደመጣ ተመልከች።
ኤፍሱን
በጊዜ ቤት ሄጄ መተኛት ነው የምፈልገው አላልክም?
ኤፍሱን
ኤፍሱን ምን ለማለት የፈለግኩትን ታውቃለህ አቴስ?
አውቃለሁ።
ጥሩ።
በሉ በቃ ታክሲ መጥቷል። ነገ ቢሮ እንገናኛለን። ባህር
ደህና ደር።
ደህና ደሩ።
ደህና ደር። ለምንድን ነው ከዚህ ልጅ ጋር እየተሽኮረመምሽ ያለሽው?
ምንድን ነው የምታወሪው? ኤፍሱን ደግሞ እኛ በቃ ጓደኛሞች ነን።
ታዲያ ለምንድን ነው ነገ ቢሮ እንገናኝ ያለሽ? ነገ ሊጋብዝሽ ነው ወይስ ምንድን ነው?
ድርጅት ውስጥ ነው የሚጋብዘኝ ኤፍሱን። ነፃ የትምህርት እድል ሊሰጡኝ ነው። ለዛ ነው እዛ እንገናኛለን።
ጥሩ።
ግን በዚህ ሰዓት ውጭ ምን ትሰራለሽ? ደግሞ መተሽ በጥያቄ አጣደፍሽው። እንደሱ ደስ አይልም።
እሱ የኛ ጉዳይ ነው። እሱን ያውቃል። ቀስ ብዬ እነግርሻለሁ። በይ አሁን ግቢ። እና ባህር፣ ከዚህ ልጅ ጋር ብዙ ባትቀራረብ ይሻልሻል።
ግቢ ውስጥ የጥበቃ ቤት ውስጥ እንዲኖሩ ማድረግ ስህተት ነበር እንዴ? ማለት ሁልጊዜ ኤፍሱን አጠገቧ ስላሉ ከኔ ጋር ትቀራረብ ትችላለች ብዬ ፈራሁ።
አይ መህመት ውዴ፣ የመጀመሪያ ቀን ላይ እንዴት ጥሩ አጀማመር እንደሆነ አይተሃል።
ምን ይመስልሻል? ማለቴ ከኔ ጋር ጥሩ ነች፣ ግን በዙሪያ ባሉት ሰዎች ደስተኛ አትመስለኝም። እናቴና ሁሊያ በጣም እያስጨነቋት ነው። እና ምን ታድርግ? አሁን እዚህ ፍቅር ማግኘት ካልቻለች ሮጣ ወደ እነሱ መሄዷ የማይቀር ነገር ነው።
እኔ ግን ሳስበው ብዙ ጊዜ ከእሷ ጋር ማሳለፍ ያለብህ አይመስልህ?
እንዴት ማለት?
ማለቴማ የቀን ተቀን እቅዳችን ውስጥ እሷን ማካተት። ለምሳሌ ከጓደኞቻችን ጋር ቴኒስ ለመጫወት ስንሄድ ይዘናት ብንሄድ እንድትመጣ ብትጠይቃት ጥሩ አይደል? ማለቴ እሷ እሺ ብላ የምትመጣ ይመስልሃል?
የምትሄድ ይመስለኛል። በጣም ደስ ይላታል። እኔ ካላንቺ ምን እንደምሆን ታውቂ ነበር።
የእውነት
የእውነት ሕይወቴን ቀላል ነው የምታደርግልኝ።
የኔ ውድ።
እስቲ ልየው፣ አንዴ ልየው፣ አንድ ጊዜ እጅህን ከፍ አድርግልኝ። ከፍ። ጥሩ።
ምንድን ነው?
ሹራብ።
አክስቴ፣ ክረምቱ አልፏል። ለምንድን ነው ሹራብ የምትሰሪልኝ?
እንዴ ቢያልፍስ የሚቀጥለው ዓመት መምጣቱ አይቀርም። እስቲ ስማኝ።
አክስቴ፣ ራስሽን አታድክሚ። ደግሞም ዓይንሽን ያምሻል።
እየኝ እስቲ፣ ያን ያህል አላረጃው። እና ደግሞ ብዙ አታስብ፣ ሁልጊዜ እዚህ ነኝ የኔ ልጅ።
አክስቴ፣ ሁሌም እዚህ ሁኝልኝ። ከአንቺ ሌላ ማንም የለኝም።
የኔ ልጅ አንተማ ማግባት አይቀርም፣ ቤተሰብ ትመሰርታለህ። ግን ማንንም ሰው ለበቀል ብለህ ማግባት የለብህም። የምናገረው ነገር እንዳልገባህ አትሁን። ስለ ኤፍሱን ነው የማወራው።
እኔ ደስታ አይደለም የምፈልገው። እሱን ስንት ጊዜ ነው የምነግርሽ? የእናትና አባቴ ነፍሳቸው ካላረፈችና ለእነሱ ካልተበቀልኩኝ አዲስ ሕይወት መጀመር አልችልም። ማንንም ልወድ አልችልም።
ግን ባህርስ የኔ ልጅ?
ጊዜ እፈልጋለሁ አክስቴ። ለማፍቀር ጊዜው አይደለም፣ ጊዜ ያስፈልገኛል። ለማንኛውም አቶ ዩሱፍን ከተደበቀበት ለማስወጣት አዲስ ዘዴ አለኝ።
ዩሱፍ? ያ ሽማግሌው ሰውዬ ነው?
አዎ፣ የኤፍሱን አያት። አሁንም ባህርን ለምን የልጄ ልጅ እንዳላት ሊገባኝ አልቻለም።
ምናልባት ግራ ገብቶት ይሆናል። ግን ለምን ታዲያ ዝም ብሎ ተሰወረ? አንድ ነገር ማድረግ አለብኝ። ከተደበቀበት መውጣት ግዴታ ይሆናል። ያው በሕይወት ካለ ነው።
እንዴት ነሽ እማዬ? ዛሬ የደም ግፊትሽ እንዴት ነው?
ደህና ነኝ፣ ተሽሎኛል።
ትላንትና ወንድሜን ፌስቡክ ላይ ያገኘሁት።
እንዴት ነው? ደህና ነው?
ትንሽ ገንዘብ አጥሮታል። ገንዘብ ላኩልኝ ብሏል።
መህመት ልጄ የሚፈልገውን ያህል ገንዘብ ላክለት። የሰው ሀገር ውስጥ አታንገላታው።
የሚፈልገውን ያህል አይሆንም። ሌሎች ድርጅቶች ውስጥ እንዳሉት ተመሳሳይ ነው የሚከፈለው። እሱን ነው ማግኘት ያለበት።
የኔ ልጅ እንደ ሌሎቹ ተቀጣሪዎች ነው ወንድሜ። ጥቅማ ጥቅም የለውም?
የለውም።
ደግሞ በዚህ ጠዋት ማን ነው?
እንግዲህ ምናልባት ዘበኞቹ ቤት የገቡት እንግዶች አሁንም ጠፍተው ይሆናል።
ደህና አደራችሁ።
እንዴት አደርሽ?
እሁይ ጎረቤቴ፣ ይቅርታ ግን እዚህ አካባቢ ሱቅ የት እንደሚገኝ አላወቅንም እና እናንተ ወጥ ቤት ዳቦ ካለ ልትሰጪኝ ትችያለሽ? ተባበሪኝ።
እሺ፣ ችግር የለም እሰጥሻለሁ።
አመሰግናለሁ።
ግን እዚሁ ጠብቂኝ።
እሺ። ኤፍሱን ልጄ ልዕልት መስለሽ የለ እንዴ?
እማዬ ግን በጠዋት እዚህ ምን ትሰሪያለሽ?
ፈጣሪ ይቅር ይበልሽ። ነይ ሳሚ ልጄ፣ በጣም ናፍቀሽኛል።
ኧረ በይ አሁን ሂጂ። አይተውሽ ደግሞ አንድ ነገር ይላሉ። ከእነሱ ጋር መጨቃጨቅ አልችልም። ለምን መጣሽ?
የኔ ልጅ ወደ ውስጥ አላስገባሉኝ። ነይ ሳሚኝ። ቤታችን ውስጥ ዳቦ የለንም። ሱቅ የት እንዳለ አናውቅም። ለዛ ነው የመጣሁት።
ስሚ እማዬ፣ በኋላ እመጣለሁ። እሺ አሁን እባክሽ ሂጂ፣ በቃ ሂጂ።
አመሰግናለሁ ጎረቤቴ። እዚህ ቤት ስንገባ ራሴ ዳቦን ወጥ ቤት ገብቼ አመጣለሁ። በቅርብ እመጣለሁ።
ይሆናል።
አዎ አዎ፣ ማየታችን አይቀርም። እናያለን።
ደህና አደራችሁ። መልካም ቁርስ።
ደህና አደርሽ። እንዴት ነሽ ልጄ?
የኔ ቆንጆ።
ደህና አደርሽ።
ደህና አደርሽ ልጄ።
ለቁርስ ወደ ሳሎን በሰዓቱ ብትመጪ ጥሩ ነው። ከስራ በፊት የምንተያይበት ጊዜ ቁርስ ላይ ብቻ ነው።
እሺ።
የስብሰባ ሰዓት ደርሶብኛል፣ ስለዚህ መሄድ አለብኝ። መልካም ቁርስ ይሁንላችሁ።
ደህና ሁን መህመት።
የኔ ውድ፣ ይኸውልሽ ያንቺ ነው።
ምንድን ነው?
የ ATM ካርድሽ።
እውነትህን ነው? በጣም አመሰግናለሁ።
እንደፈለግሽ መጠቀም ትችያለሽ።
አመሰግናለሁ። አክስቴ ደህና ነሽ? ፊትሽ ባንዴው ቀላ።
እማዬ ካውያውን ማግኘት አልቻልኩም። የትኛው ካርቶን ውስጥ እንዳለ ታውቂያለሽ?
የትኛውንም ካርቶን እንዳትከፍቺ። እዚህ ለመኖር እንዳታስቡ። በጠዋቱ አውቀሽ እኔን ለማናደድ ሰበብ አታጭም አይደል?
እማዬ
ተይ እንጂ ኑራን፣ ወደ ድርጅቱ የምትሄደው እኮ ስለ ነጻ ትምህርቷ ሊያናግሯት ነው። የተጨማደደ ቀሚስ አድርጋ እንድትሄድ ነው የምትፈልጊው? ካውያው የት እንዳለ ንገሪያት።
እሺ በቃችሁ። መኝታ ቤት ያለው ላይኛው ካርቶን ውስጥ አለልሽ። ግን ስሚ፣ ሌላ ነገር ብትነኪ የምሬን ነው አንቄ እገልሻለሁ።
እሺ በቃ እሺ።
ይሄን ተመልከትልኝ። ልጄ እዛ ቤት ደልቷት ትኖራለች። እኔ ግን እዚህ ቁጭ ብዬ ደረቅ ዳቦ በላለሁ።
ኑራን፣ ከአሁን በኋላ ልጅሽ አይደለችም። ረሳሽው እንዴ?
ሄጄ።
በእውነት ስልሽ መኪናው እዚህ መጥቶ ነው ሁሉንም ዕቃ ይዞ የሄደው። አዎ እያየነው ነው የሄደው። ያቺ ኑራን ብታያት ደግሞ በፈጣሪ ደረቷን ነፍታ ስትኩራራብን ነበር።
አላወቅኩም ነበር።
ግን ይህንን ቤት ምን እንደሚያደርጉት አላውቅም።
ሰላም ለእናንተ።
በቃ ልሂድ። ሂጂ። እንዴት ነህ? ምን ነው በሰጠውህ አድራሻ ኤልያስንና ቤተሰቦችን ማግኘት አልቻልክም?
አግኝቼዋለሁ፣ ግን እነሱ ስለ አጎቴ የሚያውቁት ነገር የለም። ደግሜ አንቺን ልጠይቅሽ ብዬ ነው። አጎቴ ከዚህ ሲሄድ በእግሩ ነበር ወይስ በታክሲ ነው የሄደው? ምንድን ነው ያየሽው?
ኧረ እኔ ነኝ ባህር የምትሰራበትን ቦታ ያሳየሁት። ወደ ታች ወርዶ ከዛ በኋላ ሄደ። ግን በኋላ ግራ ገብቶኝ ማን ነው ብዬ ኑራንን ጠየኳት እና ድሮ የሚያውቁት ሰው እንደሆነ ነገረችኝ። ግን ሽማግሌው ሰውዬ ቤታቸው ይግባ አይግባ ምንም ነገር አላውቅም። አሃ ግን በመስኮት አይቼዋለሁ። ያ የወንድ እግር ነው።
የኤልያስ
ኤልያስ ጀርባውን አሞት ነው መሰለኝ መሬቱ ላይ ተኝቶ ነበር። ግን እንግዳ ቢኖር ኖሮ ኤልያስ መሬት ላይ እንደሱ አይተኛም ነበር። እውነቴን ነው።
አባዬ፣ እዚህ መጋዘን ውስጥ ያለውን ምንድን ነው የምናደርገው?
ስለ እሱ ነገር እናትሽ ነች ውሳኔ የምትሰጠው። ልጅ ባህር፣ ገንዘብ አለሽ እንዴ? እንዴት ነው ወደ ስራ የምትሄጂው? ቆይ ልፈልግልሽ፣ ትንሽ ሳንቲም ይኖረኛል።
ውዱ አባቴ እባክህ።
የኔ ውድ ልጅ፣ ስራ ካገኘው ያኔ በደንብ እረዳሻለሁ።
አባዬ፣ አንተ ስለ እንደዚህ አይነት ነገር ስትጨነቅ እኔንም በጣም ነው የምታስጨንቀኝ። ደግሞም ዛሬ አዲስ ስራ ልጀምር ነው። የነጻም ካርድ አለኝ። የድሮ ቤታችን እንድወስድ ትፈልጋለህ?
የድሮ መንደራችን? ለምንድን ነው ወደዛ የምንሄደው?
ምክንያቱም ሱሪያን ስለ ነጻ ትምህርት እድል ሄጄ ማናገር አለብኝ።
ኤፍሱን፣ ኤፍሱን ውዴ፣ ወደዛኛው ቤት ልትሄጂ ነው?
አዎ።
አንድ ነገር ልጠይቅሽ ፈልጌ ነበር። ዛሬ ከማንም ጋር ምንም ቀጠሮ ከሌለሽ እኛ ሁሌ ሮብ ሮብ ወደ ክለብ ለመዝናናት እንሄዳለን። ሁሊያ፣ ሙጌና እኔ ሆነን እና አንቺን መምጣት ከፈለግሽ ብዬ ነው።
ክበብ ነው ያልሽው? ደስ ይለኛል። እሺ አብሬያችሁ እመጣለሁ። ግን አንዴ ቤተሰቦቼን ሄጄ ልያቸው ቶሎ እመለሳለሁ።
ስትመለሽ ንገሪኝ።
ወይ በፈጣሪ፣ እች ቆንጆን ተመልከቷት። ልዕልት፣ ልዕልት፣ ልዕልት። እና መቼ ነው ወደ ትልቁ ቤት የምንገባው? ዛሬ? አሁን ነው?
እማዬ እስቲ ቆይ፣ እንዴት እንደሆንኩኝ አትጠይቅኝም? ግቢ አትይኝም? ሁሌ ትልቁ ቤት ቤተ መንግስቱ እንዳልሽ ነው።
ልጄ፣ ስለ ሌላ ነገር እንዴት ነው የማስበው? ምን አስባለሁ? ሰከንድና ደቂቃ እየቆጠርኩ ነው። ምን ላድርግ ልጄ? አናገርሻቸው?
ውድ እናቴ ለምን አትረጅኝም? ብዙ ጊዜ ነው ደጋግሜ የነገርኩሽ። በአሁኑ ሰዓት እዛ ቤት ውስጥ ብዙ የተወሳሰበ ነገር አለ። እውነቴን ነው መኝኝ። አሁን ደግሞ አቶ መህመት ኤሚር እስከ ዛሬ ድረስ ልጄን ከኔ ነጥለው ወስደውብኝ ነበር እያለ ነው እና ማናችሁንም አይወዳችሁም፣ ሊያችሁ እንኳን አይፈልግም። እኔ ደግሞ ምንም ልነግረው አልችልም። ለራሴም ጸባይን እየገዛው ነው። ስለዚህ እዛ ቤት በአሁኑ ሰዓት ላስገባችሁ አልችልም፣ ግን ቃል ገባልሻለሁ ይህንን ቤት ቤተ መንግስት ነው የማስመስልላችሁ። አይ ተመልከች፣ ይህንን ካርድ አየሽ? እዚህ ካርድ ውስጥ በጣም ብዙ ገንዘብ አለ። አንቺ እሺ ካልሽ ይህንን ቤት ከዛኛው ቤት በላይ ማድረግ እችላለሁ።
በቃ ይኸው ነው። ስለዚህ አሁን አፌን ዘግቼ እንድቀመጥ እንደ እርዳታ ድርጅት ልትሆኚ ነው ማለት ነው ወይዘሪት ኤፍሱን? አጉል ጸባይን እየገዛሁ ነው ብለሽ እንድናገርሽ አታድርጊኝ። ወረኛ ነሽ አውቃለሁ። በደንብ አዳምጪኝ። አሁኑኑ እዛ ቤት ሄድና አቶ መህመት ኤሚር ፊት ለፊት ቆሜ የሱ ልጅ አይደለችም እለዋለሁ። እኔ ሄጄ ጨዋታውን እንደጀመርኩት በፈለግኩ ጊዜ ደግሞ ላስቆመውና ልጨርሰው እችላለሁ። ተግባባን ልጄ?
እማዬ አበድሽ እንዴ? ምንድን ነው የምታወሪው? ዝም ብለሽ አትቀባጥሪ። አይሆንም። እያበድሽ ነው።
እንደማይሆነውማ እናየዋለን። እኔ እዚህ ጉድጓድ ውስጥ እየኖርኩኝ አንቺ አይን እያየ እዛ ቤተ መንግስት ውስጥ ልትኖሪ አይደረግም። ወይዘሪት ኤፍሱን፣ ስትሄጂ እኔም እሄዳለሁ።
ጥሩ እሺ፣ ወይዘሮ ኖራ ጥሩ። እያስፈራራሽ ነው። ሂጂ፣ ሄደሽ ለፈለግሽው ሰው ተናገሪ። ግን አቶ ዩሱፍን እንደገደልሻቸው እና ጓሮ ውስጥ እንደቀበርሻቸው መናገርሽን እንዳትረሺ እሺ። እኔን ከጠየቁኝ የምነግራቸው እናቴና አባቴ ተባብረው ሰው ገለው እኔን በግድ እዚህ ውስጥ አስገቡኝ ይላሉ። ተሰቃይታችሁ ትሞታላችሁ።
እንደሱ ነው። ስለዚህ ምንም አታውቂኝም ማለት ነው። እንደምሄድና እንደማልሄድ እንተያያለን።
እማዬ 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 እማዬ።
አትጥሪኝ! ግን ምን እያደረኩኝ ነው?
እንዴት ነሽ ጎረቤቴ? ደህና ነሽ?
አዎ ደህና ነኝ፣ ደህና ነኝ።
አንዳንዴ እየመጣው አብረን ቡና ብንጠጣ ደስ ይለኛል። በዛውም እንተዋወቃለን።
ጥሩ ነኝ፣ ደስ ይለኛል።
ምንድን ነው ከትልቁ ቤት የምትፈልጊው ነገር አለ?
አይ ቤት ውስጥ በደንብ መተንፈስ አልቻልኩም። አየር ለመቀበል ነው የወጣሁት።
እሺ በሉ ደህና ዋሉ።
አንቺም።
ልክ እንደሆንኩኝ አየሽ አይደል?
አፍሽን ዝጊ።
አመሰግናለሁ። መልካም ቀን ይሁንላችሁ።
ሱሪያ ነይ፣ ሻዩን ቀድቻለሁ፣ እንጠጣ።
እሺ። እናትሽ በጣም ደስተኛ ናት አይደል? አሁን ትልቁ ቤት ገብታችኋል። ስለዚህ ደስተኛ መሆን አለባችሁ።
ነገር ትንሽ አለመግባባት ነበር። እኛ ትልቁ ቤት አይደለም የምንኖረው፣ ማለቴ እዛው ግቢ ውስጥ ሆኖ ግን ትንሽ የቆንጆ ቤት ውስጥ ነው የምንኖረው።
እና እናትሽ ብዙም ደስተኛ አይደለችም ማለት ነው?
እናቴን ታውቂያታለሽ፣ እቃዎችን እስካሁን ድረስ ከካርቶን ውስጥ አላወጣናቸውም። ለጊዜው ነው እዚህ የምንሆነው ትላለች። ግን ምን ታድርግ፣ ያው ከልጇ ጋር ነው መሆን የምትፈልገው። ለኤፍሱን ብለን ነው እዛ ሄድነው።
አዎ አውቃታለሁ።
ሱሪያ፣ ስለ አንድ ነገር ላናግርሽ እፈልጋለሁ።
ምንድን ነው? ችግር አልተፈጠረም አይደል?
አይ አቶ መህመት ኤሚር የራሱ ትልቅ ሆቴል ቤት አለውና ያው ዩኒቨርሲቲ ተምሬ እንደነበር ሲሰማ ድርጅት ውስጥ ሊቀጥረኝ እንዳሰበ ነገረኝ። በተዘዋዋሪ ትምህርቴን እንድቀጥል ነጻ የትምህርት እድል ይሰጠኛል።
ወይኔ በጣም ደስ ይላል። እንዲያውም በዛው በሙያሽ ትሰሪያለሽ።
ማለቴ አንቺ ከፈቀድሽልኝ አሁን ሊያናግሩኝ እየጠበቁኝ ነው። ግን አይሆንም ካልሽ ችግር የለውም፣ እነሱ ጋር አልቀጠርም።
ለምን እንዴ? በይ ተነሺ፣ ተነሺ። አሁንም እዚህ ተቀምጠሻል እንዴ? በጣም ደስ ይላል።
ሱሪያ በጣም አመሰግናለሁ።
ውስጡ ብዙ ገንዘብ አለ ብለሻል።
በጣም ብዙ አለ። ምንም ገደብ የለውም።
ከፈለግሽ እዚህ ቤት ውስጥ ያለውን ሁሉንም ነገር በወርቅ መቀየር ትችያለሽ።
አመሰግናለሁ፣ ግን ለዘላለም ለማልኖርበት ቤት 74 ሳንቲም አላወጣም። አንቺ ከዚህ ገንዘብ አውጪልኝና በጥሬ
እሺ፣ ዛሬ ሄጄ ገንዘቡን አውጥቼ አመጣልሻለሁ።
እሺ፣ ከዛ አጠራቅማለሁ።
ለምን ታጠራቅሚያለሽ? የፈለግሽውን ነገር አትገዢም?
ጭንቅላትሽ ይህን ያህል ነው የሚያስበው? ቆይ ሁሉም እውነት አደባባይ ሲወጣ ምን ልትሆኝ ነው? እጅሽ ላይ ሳንቲም ይኖርሻል? የወደፊት ህይወታችንን ማረጋገጥ አለብን።
እሺ፣ እንደፈለግሽ አድርጊ። በቃ መሄዴ ነው። ወደ ክበቡ ልሄድ ነው።
የምን ክበብ ነው?
ሀብታሞች ተያይዘው ሄደው የሚደሰቱበት ቦታ ነው። በቃ ቻው።
ሰላም፣ ደህና ዋላችሁ።
አቤት።
አቶ መህመት ኤሚር ታሂንን ላናግረው ፈልጌ ነበር።
ቀጠሮ አለሽ እንዴ?
አዎ፣ እሱ ጠርቶኝ ነው። ስለ ስራ ሊያናግረኝ ፈልጎ ነው።
አሁን ግን በጣም አስቸኳይ ስብሰባ ላይ ነው። ከፈለግሽ ተቀመጭና መጠበቅ ትችያለሽ።
እሺ፣ አመሰግናለሁ።
በሉ ደህና ዋሉ። አመሰግናለሁ።
ውዴ ዳሊያ፣ ቆይ እሷ ከኛ ጋር ልትጫወት ነው? እሺ፣ ግን ልጠብቃችሁ አልችልም። ሄደሽ ጥሪያት።
አይ ሁሊያ፣ በፈጠረሽ እባክሽ ከእሷ ጋር ለመስማማት ሞክሪ። መህመት እንዴት መሀል ቤት እንደሆነ ማየት አትችይም? በጣም ያዝናል። እኔ ለሁላችሁም ጥሩ ለመሆን እየሞከርኩኝ ነው። ለምን ትንሽ ለመረዳት እንኳን አትሞክሪም? በቃ እየመጣች ነው፣ ነይ እንሂድ።
ዝግጁ ነኝ።
እሱን ልብስ ለብሰሽ ነው የምትመጪው? ግን እኮ አይሆንም። እማዬ አትችልም።
ትችላለች፣ ትችላለች። በጣም በጣም ቆንጆ ሆነሻል። በጣም አምሮብሻል።
እንዴ!
ግን እሷ ይሄንን የመረጠችው ቆንጆ ነው ብላ ነው። እሱን ጥሩ እንዳይሰማት እያደረግሽ ነው። እያሳፈርሻት ነው። በጣም ወድጄዋለሁ። እንሂድ አይደል? ነይ እንሂድ። ደስ የሚል ጊዜ አሳልፋለሁ።
እማዬ።
ሌላ ምርጥ ዜና እንዳለኝ ነግሬህ ነበር። መህመት ኤሚር አታይን ሴት ልጅ አለው። አዎ እውነት ነው። የተሳሳተ ዜና ነግሬህ አውቃለሁ። እሱም ገና አሁን ነው ያወቀው። አሁን የአታይን ቤት ውስጥ ነው የምትኖረው። ስሟ ኤፍሱን ይባላል። እሺ፣ አሁን አቶ ዩሱፍ ይህን ዜና ስትሰማ ከተደበቅበት ጉድጓድ እንደምትወጣ እናያለን። እሱም ተደብቀ ከሆነ።
ጌታዬ ቶሎ መጣ።
እዚሁ ነበርኩ።
እና እዚህ ጋር እንቀመጥ ጌታዬ። በጣም ይቅርታ ጌታዬ፣ ትላንትና ማታ ምንም ነገር ሳልልህ ነው የሄድከው።
ምንም አይደል። ስመጣ ሆቴል ይዤ ነበር።
እዚህ ብዙ ትቆያለህ ጌታዬ?
ኤልያስ፣ አጎቴን ሳላገኝ የትም አልሄድም።
አጎትህ ትልቅ ሰው ነው። የት ብለን እንደምንፈልገው እንዴት እንደምናገኘው ምንም የማውቀው ነገር የለም ጌታዬ።
ጠዋት ላይ ሁሌ የሚሄድበት ሆስፒታል ሄጄ ነበር። የለም፣ ወደዛ አልሄድም ነበር። የያዘው ሆቴልም ሄጄ ነበር። እቃዎቹ በሙሉ እዛ እንደተቀመጡ ናቸው። አንድ መጥፎ ነገር ሳይሆን አይቀርም ኤልያስ።
አረ የሰይጣን ጆሮ አይስማ በል ጌታዬ፣ እንደሱ አይነት ነገርም አታስብ። ቆይ አቶ ዩሱፍ ምን ሊሆኑ ይችላሉ?
ከዛ በኋላ የድሮ መንደራቸው ሄጄ ነበር ደግሜ ለመጠየቅ አስቤ። ድንገት ታክሲ ተጠቅሞ ከሆነ ላገኘው እችላለሁ ብዬ ነበር። ግን ጎረቤታቸው የነገረችን ለመጨረሻ ጊዜ ያየችው ባህርን ሊያናግራት ሲሄድ ነው። ከዛ በኋላ አላየችው እና ለአንተ አጎቴ የት እንደሚሄድ ወይም የት እንደሚሆን ማን ጋር እንደሚሄድ የነገረህ ነገር አለ?
አይ ጌታዬ፣ ምንም አላሉ።
ስለዚህ ፖሊስ ጋር ልሂድ።
ፖሊስ ጋር?
አዎ ፖሊስ ወይም ሌላ ከተማዎች ሄጄ ጠይቅና እዛ ምንም ነገር ስለሱ ካልሰማሁ ፖሊስ ጋር መሄድ አለብኝ። ምንም አማራጭ የለኝም።
አቤት። ይቅርታ እንዴ ሌዮ።
ባህር፣
ሰላም።
ሰላም። እዚህ ነሽ እንዴ?
አቶ መህመት ኤሚሪን ስጠብቀው ነበር።
ከስንት ሰዓት ጀምሮ?
ትንሽ ቆየሁ።
ታዲያ እዚህ እንደመጣሽ ለምን ደውለሽ አትነግሪኝም?
ያው ስራ ያለ መስሎኝ ነው፣ እንዳልበጠብጥ ብዬ ነው።
እንዴ ምን ነው? በፈለግሽው ጊዜ ልትደውይ ትችያለሽ። ሳስበው የአቶ መህመት ኤሚር ስብሰባ ቢያንስ ካሁን በኋላ 1 ሰዓት ይቆያል። እስከዛ ድረስ ትንሽ ዞሮ ዞሮ ማለት እንችላለን።
አላውቅም። ምንም አይልም አይደል? ከስብሰባ ቢወጣስ?
እኔን እመኚኝ።
እንደሱ ከሆነ እሺ።
እንኳን ደህና መጣችሁ ዳሊያ። ሜዳው ዝግጁ ነው፣ ግን ከዛ በፊት የሚጠጣ ነገር ትፈልጋላችሁ?
ትፈልጊያለሽ?
እና ክበብ ስትይኝ ስፖርት ክበብ ማለትሽ ነበር እንዴ?
አዎ፣ ቴኒስ ልንጫወት ነው የመጣነው።
አላወኩም ነበር። ማለቴ ባውቅ ኖሮ ቱታዬን እለብስ ነበር። በቃ ይሁን፣ ወንበር ላይ ተቀምጬ አያቸዋለሁ።
አይ የኔ ቆንጆ ስሚኝ ኤፍሱን፣ እዚህ የራሳቸው የስፖርት ልብስ መሸጫ ሱቅ አላቸው። ሄደን የምትፈልጊውን አይነት መግዛት እንችላለን። ጫማም አላቸው። ከዛ ከአስተማሪው ጋር እንነጋገራለን እና እዚህ የተማርሽ ቶሎ እኛ ላይ ትደርሽብናለሽ። እሺ የኔ ውድ።
ቴኒስ መጫወታችሁም እንዴ?
ሙጌ።
ቤቴ በቲቪ የቴኒስ ጨዋታ ነበር። ማለቴ ራኬቱን መያዝ እንኳን አያቅተኝም። ቶሎ መማር እችላለሁ።
አቶ ኢክራም ዛሬ ነፃ ነው?
ልደውልለት እመቤት፣ ነፃ ይመስለኛል። ኑ ወደ ውስጥ እንግባ።
ነይ እንግባ።
እንሂድ።
ነይ።
ነይ። ልብሱ ምንም ችግር የለም። እሺ፣ ስለሱ አታስቢ። እሺ፣ ቶሎ ትለምጃለሽ ደግሞ።
ከጥሩ ምግብ ቤት ይልቅ እዚህ ለምን እንዳመጣሁሽ ራስሽን እየጠየቅሽ ነው አይደል?
አይ እንደዚህ አይነት ቦታ እወዳለሁ።
ያው ቀኑን ሙሉ ቢሮ በግድግዳ ተከብቤና ታፍኜ ስለምውል እዚህ ስመጣ ሰላሜን አገኛለሁ።
በደንብ ይገባኛል። የጀልባው ድምፅ፣ የወፎቹ ዝማሬ፣ ተመልከት፣ ልጆቹ በየቦታው ይሮጣሉ፣ ውሾች አሉ። አየሩ ራሱ ሕይወት እንዴት ውብ እንደሆነች ያስታውሰናል። ይቅርታ ብዙ አወራሁ።
ለምንድን ነው ይቅርታ የምጠይቂው?
እኔና አልፖንን ፓርክ ሄደን እናውቃለን። ስለ ዛፎቹ እና ስለ ወፎቹ ዝማሬ ማውራት ስጀምር በጣም ይስቅብኝ ነበር።
አልፕ ማለት ምግብ ቤት ያገኘሁት ልጅ? ከመጣላታችሁ በፊት ብዙ ጊዜ አብራችሁ ቆይታችኋል?
ከአልፕ ጋር አንድ መንደር ውስጥ ነው ያደግነው። ከዛ አንድ ቀን እንደሚወደኝ ነገረኝ። እኔ ደግሞ በጣም ስራ ሰራለሁ። ያው ታውቀዋለህ እንዴት እንደሆነ እና ለትንሽ ደቂቃ ምግብ ቤት እየመጣ ያየኝ ነበር። ማለት የተለያዩ ቦታዎች ሄዶ ለመዝናናት ጊዜ አልነበረንም። ግን አልፕ መጥፎ ሰው አይደለም።
ግን ሁለታችሁ የተለያያችሁ ሰዎች ናችሁ።
አዎ እንለያያለን። በጣም ያስቃል። ከአልፕ ጋር አንድ መንደር ነው ያደግነው። ግን አንተ ትላንትና መጥተህ ከማንም የተሻለ ትረዳኛለህ። ማለቴ እንደሱ ነው የሚሰማኝ። አሁንም ብዙ እያወራሁ ነው አይደል?
አንቺን ማዳመጥ ደስ ይለኛል። ቦምቦሊኖ ትፈልጊያለሽ?
እሺ።
እባክህን ሁለት ስጠን።
አመሰግናለሁ።
አመሰግናለሁ።
ነይ ግቢ ልጄ ግቢ። ይቅርታ ግን ቤቱ ዝብርቅርቆ ወጥቷል።
አይ ችግር የለውም። እያጸዳሽ ነው። እኔና ድሌ ከመምጣታችሁ በፊት በደንብ አጽድተነው ነበር፣ ግን አልወደድሽውም መሰለኝ።
አይ ልጄ እንደሱ አይደለም። እቃውን ያወረዱት ሰዎች ከነጫማቸው ገብተው ነበር። ስለዚህ ትንሽ ላጸዳው ብዬ ነው።
አዎ ልክ ነሽ። ቆንጆ ኬክ ጋግሬያለሁ እና ከዛ ላይ ትንሽ አምጥቼልሻለሁ።
አመሰግናለሁ። መቸገር አልነበረብሽም። እሱን እንድታመጪ ነግራሽ ነው?
ራሴ አስቤ ነው። እያወራን ጣፋጭ ነገር እንብላ ብዬ ነው።
እሺ ጥሩ አድርገሻል። በሻይ ላምጣ። ተቀመጪ። መጣሁ።
እኔ ብቸኛ ቀበሮ ነኝ። ማለቴ እንደ ሰዎች ብዙ ጓደኛ የለኝም። ለዛ ነው ብዙ ሰዎች ኃይለኛ አድርገው የሚመለከቱኝ። እንደሱ መስልሻለሁ?
በጣም ጥሩ ሰው ነው የምትመስለኝ።
እውነትሽን ነው? አመሰግናለሁ።
ብቻህን ነው እንዴ የምትኖረው?
አዎ ቤት አለኝ፣ ግን አክስቴ ብቻዬን እንድኖር አትፈቅድልኝም። ሁሌ ማታ በሯን ሳንኳኳ እዛው ቤት እቀራለሁ። በእሷ አይን ገና ልጅ ነኝ። አሁንም ሹራብና ሌሎች ነገሮች ትሰራልኛለች።
ጥሩ ሴት ነች።
አዎ ነች። ከፈለግሽ ላስተዋውቅሽ እችላለሁ።
እሺ ደስ ይለኛል።
ሁሌ እንደዚህ ነሽ?
እንዴት?
ማለቴ ሁሉንም ነገር ታካፍያለሽ።
ተፈጥሮዬ ነው። ከኤፍሱን ጋር ሁሉንም ነገር እየተካፈልን ነው የኖርነው። ልብስ፣ ጫማ፣ መጫወቻ፣ ሁሉንም ነገር።
አንቺ የምትያት ኤፍሱንና እኔ የማያት ኤፍሱን የተለያዩ ናቸው። ስለተለያየ ሰው የምናወራ ነው የሚመስለኝ። ማናችን እንደተሳሳትን እናያለን።
አንተ ነህ። ኤፍሱን ለእኔ እህቴ ነች። ከኔ በላይ ማንም አያውቃት።
ለምንድን ነው እንደሱ የምታየኝ?
እንዴት አየሁሽ?
እንደሱ ነዋ። እንሂድ። አቶ መመት ኤሚር ምናልባት ከስብሰባ ወጥቶ ይሆናል።
እሺ ተነሽ እንሂድ።
ራኬትሽን ራቅ አድርግ። እሱ ጋር ያዥ እና ኳሷን እያት። ኳሷን ብቻ በደንብ እያት። ድጋሚ ሞክሪ። ኳሷን ብቻ ተከተይ።
ውይ እኛ የየናት ስለሆነ ትንሽ ሳትደናገጥ አትቀርም። ለዛ ነው ምንም ያልቻለችው።
አዎ ልክ ነሽ ሙጌ። ተነሽ ሁሊያ። ለምንድን ነው እንደዚህ የምናፍጥባት? ትደናገጣለች። እኛ ወደ ካፌ እንሂድ።
እኔማ አያታለሁ።
ለምን ታያታለሽ?
እሺ ለዛሬ ይሄ በቂ ነው። አርብ ከቀኑ 5 ሰዓት ላይ እንገናኝ። ደህና ዋሉ።
አመሰግናለሁ። ኤፍሱን በጣም ጎበዝ ነበርሽ፣ ወድጄዋለሁ።
አመሰግናለሁ። ግን ከልብሽ ነው?
አዎ እውነት ነው ውዴ፣ በጣም ጥሩ ነበርሽ።
እኔም አስተማሪው ትንሽ ስላሰለቸው ጥሩ የተጫወትኩኝ አልመሰለኝም ነበር።
አይ ውዴ በጣም ጥሩ ነበርሽ። ማለቴ ለመጀመሪያ ጊዜ ጥሩ ነሽ። ማንም ቢሆን ከዚህ በላይ አይጫወትም።
አዎ ውዴ፣ ደግሞም ሌላ ጊዜ ትማሪያለሽ። ትንሽ ጊዜ ብቻ ነው የሚወስድብሽ ኤፍሱን።
ስሙማ ሴቶች፣ አሁን ምን እያሰብኩ እንደሆነ ታውቃላችሁ? ለምን ጥንድ ሆነን አንወዳደርም? አንቺ ከኤፍሱን ጋር ትሆኛለሽ፣ እኔ ደግሞ ከሙጌ ጋር።
አይ ሁሊያ፣ ኧረ እባክሽ ልጅቷ ገና ዛሬ የተማረችው ግን ትንሽ ከተማረች በኋላ እንወዳደራለን።
አረ ለምዳለች፣ ትችላለች፣ ጎበዝ ነች። አሁን አይቻታለሁ። መጫወት የምትችል በደንብ ይመስለኛል። አይደል ኤፍሱን? የቤተሰብ ውድድር ነው።
ትፈልጊያለሽ?
እሺ ይሁን።
እሺ እንጀምር።
እና ቢዛም አለች። የወጥ ቤቷ አድሌ ልጅ ነች።
አዎ አውቃታለሁ። ዛሬ ጠዋት ላይ አይቻት ነበር። ጥሩ ትመስላለች። በጣም ትግባባለች። አልፎ አልፎ እኛ ሲመቸን መታ ቡና መጠጣት እንደምትፈልግ ነግራኝ ነበር።
እሷ ከማንም ሰው ጋር አትግባባም። ኑራን ከገንዘብ በስተቀር ምንም የምታውቀው ነገር የለም።